ሰላም፣ እንዴት ናችሁ? ህሊና ነኝ። በቲክቶክ ስሜ ደግሞ ያው ህሊና፣ በግጥሞቼ ታቆኛላችሁ።
ሂዳ ያስፈራራል እንዴ? ያለሱ የማልኖር አደረገው እንዴ? ሆ አመረርከው እንዴ? አረ ጥሩት፣ እኔ አልችልም ጉዴ። ያለሱማ እንዴት ሲኦል ነው ህይወቴ። አረ ጥሩት። መጣ።
ዛሬ በድንቅ ቲቪ Ask Me Anything ላይ ተገኝቻለሁኝ። አብራችን ቆዩ። የመጀመሪያው ጥያቄ "What was your time university like?" ይላል። በጣም አሪፍ ነበረ። አሪፍ አሪፍ experience ኦችን ያሳለፍኩበት time ነበረ። ያው እያንዳንዱን ነገር manage ማድረግ የተማርኩበት ቦታ ነው። Time ን፣ ገንዘብን manage ማድረግ፣ ራስንም manage ማድረግ ጨምሮ በጣም ደስ የሚል time ነበረ ዩኒቨርሲቲ ላይ። እሺ፣ ሁለተኛው ጥያቄ ደግሞ "Give us ስለ relationship good advice" ይላል። እሺ፣ relationship ላይ ያለንበት የእያንዳንዳችን ያለንበት ሁኔታ ቢወስነውም ግን ጥሩ ነገር ብዬ ማስበው relationship ላይ መፍጠንም መዘግየትም መጥፎ ነው ብዬ ነው ማስበው እና ሁሉን ነገር like መካከለኛ በሆነ speed ማየት እንዳለብን፣ especially ደግሞ ወደ ትዳር የሚያመራ ነገር ከሆነ ልላችሁ የምችለው ይሄንን ነው። Okay። ግጥሙን ግን ራስሽ ነሽ የምትጽፊው ይላል። አዎ፣ አብዛኛውን ግጥም ራሴ ነኝ የምጽፈው። በጣም የምወዳቸው ገጣሚያን አሉና የእነሱን ግጥም በጣም አልፎ አልፎ አቀርባለሁ። Especially የኤልያስ ሲሆን ማለት ነው። Okay፣ ድሮ ልጅ እያለሽ ምን መሆን ነበር የምትፈልጊው or ምን እሆናለሁ ነበር የምትይው ይላል። ልጅ እያለሁ journalist መሆን ነበረ የምፈልገው። ደብረ ብርሃን ዩኒቨርሲቲም ስገባ journalism ስለነበረ እሱን ማጥናት ፈልጌ ነበር የገባሁት። ከዛ እንደ አጋጣሚ ሆኖ እኔ ልክ freshman ተምረን field ልመርጥ ስል journalism department ኡ ተዘጋ። ከዛ ህልሜም አብሮ ተዘጋ። ግን አሁን ቀጥለዋለሁ ብዬ አስባለሁ። Okay። ለምንድን ነው ግጥም የተውሽው? የብዙ ሰው ጥያቄ ነው። ዩኒቨርሲቲ ነበርኩኝ። Graduate ካረኩኝ ገና አንድ ሳምንቴ ነው እና እዛ እያለሁኝ በጣም busy ነበርኩ። በተለይ መጨረሻው ዓመት ላይ በጣም busy ነበርኩኝ። Defense፣ exit ምናምን ነበረኝ እና በጣም busy ስለነበርኩኝ ነበር የጠፋሁት እንጂ አልተውኩም። አሁን ደግሞ እየመጣው ነው ማለት ነው ድጋሚ። Okay, what do you want to pursue in the future? ማስተርሴን መቀጠል ፈልጋለሁኝ። በ clinical psychology ነው ማጥናት የምፈልገው። ከዛ master ካረኩት በኋላ በደንብ በደንብ ልሰራበት ነው የምፈልገው። Clinical psychology በጣም interesting ነው የምታውቁት ካላችሁ እና እሱ ላይ እንገናኛለን ማለት ነው። መጀመሪያ ያነበብሽው መጽሐፍ ታስታውሸዋለሽ? አዎ፣ አምስተኛ ክፍል ሆኜ የጭን ቁስል የሚል መጽሐፍ ነበረ እና አባቴ እንዳላነበው ደብቆብኝ ተደብቄ ነው ያነበብኩት እና ሴቶች ላይ የሚያጠነጥን መጽሐፍ ነው። የሴተኛ አዳሪ ታሪክ ህይወት ነው። ግን ልጅ ነኝ በጣም፣ ግን እሱ ነው የመጀመሪያ መጽሐፌ። የምትወጂው ገጣሚ ማን ነው? ብዙ ልታጣሉኝ ነው። በጣም ብዙ የምወዳቸው ገጣሚያኖች አሉ። ግን በጣም የኔ በጣም favorite ኤ ኤልያስ ሽታሁን ነው። በጣም በጣም ነው የምወደው ግጥሞቹንም፣ personally እንተዋወቃለን ምናምን፣ በጣም ነው የምወዳቸው ግጥሞቹን። Who is your celebrity crush? ከኢትዮጵያ ነው ወይስ ከውጭ? እሺ፣ actually የውጭ crush የለኝም፣ ግን ከልጅነቴ ጀምሮ crush የነበረው ተናግሬው አላውቅም። እናንተ ግሩም ኤርሚያስ ነበረ። አሁን አይደለም፣ ግን ድሮ ልጅ እያለሁኝ ግሩም ኤርሚያስ ነበረ crush። አሁን ላይ crush የለኝም። ከትላልቅ ገጣሚያንና የሙዚቃ ባለሙያዎች ጋር የመስራት ሀሳብ አለሽ? እውነት ለመናገር ሙዚቃ በጣም ማከብረው ሙያ ነው፣ ግን እዛ ውስጥ መግባት አልፈልግም። በጣም ብዙ ጊዜ ስራዎች መጥተውልኝ ነበረ ምናምን፣ ግን ወደ ሙዚቃው መግባት አልፈልግም። ግን ከገጣሚያን ጋር እየሰራው ነው። ወደፊትም ደግሞ option ኑን ባገኝ ወይም ደግሞ አማራጩን ባገኝ በደንብ አድርጌ ምሰራ ይመስለኛል ከገጣሚያን ጋር። የግጥም መድብል የመጻፍ አላማ አለሽ? እውነት ለመናገር መድብል መጻፍ ትንሽ ከባድ ነው እና ግጥሞቼ ደግሞ ቀለል ያሉ ግጥሞች ናቸው። ይህን ያህል በጣም deeply ምጽፍ ሰው አይደለሁም እና መድብል የመጻፍ ሀሳብ የለኝም። ግን አውዲዮ አስባለሁኝ፣ ዩቲዩብ ላይ ምናምን audio ዎች post የማድረግ ሀሳብ አለኝ እና በራሴ ዩቲዩብ ቻናል ወደፊት እመጣለሁኝ ብዬ አስባለሁኝ። ግጥም ለመጻፍ inspire የሚያደርግሽ ነገር ምንድን ነው? እውነት ለመናገር በጣም ሁሌ ትከፊያለሽ ወይ እንዳትሉኝ፣ ግን በጣም ሲከፋኝ አሪፍ አሪፍ ግጥሞች እጽፋለሁ። ሀሳቡ ራሱ ከየት እንደሚመጣልኝ አላውቅም። ከዛ ውጭ ደግሞ የሰው story ስሰማ በጣም ደስ ብሎኝ ነው የምጽፈው። በተለይ love story ሲሆን በቃ በጣም ነው inspire የሚያደርገኝ እና አብዛኞቹ ግጥሞቼ ራሱ የሰው የፍቅር ታሪክ ናቸው እና እንደዛ ነው። Who inspire you to start writing? ልጅ እያለሁኝ የ ISIS ውጭ የተጨፈጨፉት ልጅ እያለሁኝ ቪዲዮ አየሁኝ እና እሱን አይቼ በጣም ልቤ እንደምጽፍ ራሱ ያወቅኩት የዛን ቀን ነው እና የዛን ቀን ነው ግጥም መጻፍ የጀመርኩት ምናምን፣ በዛ ምክንያት ነው እንጂ ማንም inspire አላደረገኝም። አሁን ግን በጣም ብዙ inspire የሚያደርጉኝ ሰዎች አሉ። እስኪ አንድ ግጥም የሚለው ነው። እሺ አነብላችኋለሁ። ዋሸኝ ይላል። ማሬ ፍቅሬ ሆዴ ማን ደልለኝ አለ እናቴ አለሜ፣ ይሄ ሁሉ ውብ ቃል ማን ያስተማረ? አመንኩ አይገርምም የእውነት መሰለኝ፣ ቃልህ አሳመነኝ ከልብ ስር ጣለኝ። እንዴት ነው የቻልክበት ልብህ ሳይሸነፍ እኔን ሳይል ቀልብህ አፍ ቃል አወጣ እንዴት ግን ሆነልህ? እውነቱን ስነግርህ ከዚህ ውብ ቅዠት ውስጥ አሁን ከምነቃ ደልለህ አቆየኝ አፍህ እየዋሸኝ ከእቅፍ ውስጥ ልንቃ። ይሁን ደግመህ ዋሸኝ አሁንም ድገመኝ፣ የደገሙት ውሸት ጊዜ ይፈጃል እንጂ ስለሚሆን እውነት ዋሽተህ አቆየኝ የእውነት እኖራለሁ ፍቅርህ ስለያዘኝ ዋሸኝ። ከጻፍሽው ግጥም የምትወጂው በጣም የቱን ነው? ሁሉንም ግጥሞቼን በጣም ወዳቸዋለሁ፣ ግን ህሊና ነኝ የሚለውን ግጥም በጣም ወደዋለሁኝ ከራሴ ጋር ይገናኛል ብዬ ስለማስብ። አሌ or አሌ ቲዩብ ጋር ያላችሁ ነገር ምንድን ነው? ምንድን ነው? ከአሌ ጋር ያው በጣም እንግባባለን፣ ጓደኛዬ ነው። ስራዎቼ ላይ ምናምን ሀሳብ ይሰጠኛል። ጥሩ ጓደኛዬ ነው። ጓደኛዬ ነው። እህት አለሽ ወይ? ስለ እህትሽ ንገሪኝ። እህት ሳይሆን እህቶች አሉኝ። ታላቅ እህት አለችኝ። ዱባይ ነው የምትኖረው። እሷ አለች። በጣም መወዳት ማከብራት ደስ የምትል እህት አለችኝ። አሁን ደግሞ አብሬያት ምኖራት አብሬያት ያደግኳት በጣም መወዳት ታናሽ እህት አለችኝ። ርብቃ ትባላለች። በጣም ቀልጣፋ very wise የሆነች እህት አለችኝ። ግን ታደርቀኛለች በዛውም ልክ። Have you ever been heartbroken? አይ፣ አንደኛ በመሰበር የማያምን ሰው ይሰበራል ብዬ አላስብም እና ስለማላምን ይሁን ተሰብሬ አላውቅም። ምንም ነገር expect አደርጋለሁኝ። ለዛ ምንም ነገር ጎድቶኝ አያውቅም ልላችሁ ነው። When do you plan to get married? ከአንድ ዓመት በኋላ ነው ማስበው ፈጣሪ ከፈቀደ። Okay, when do you first start TikTok? ደብረ ብርሃን ዩኒቨርሲቲ ነበርኩኝ እና freshman ሆኜ ነው የጀመርኩት። Dorm ውስጥ ነው የጀመርኩት እና ደስ ይል ነበረ። ማሳካት የምትፈልጊው ህልምሽ ምንድን ነው? ቅድም እንዳልኳችሁ clinical psychology master ካረኩበት በኋላ በጣም ልሰራበት የምፈልገው ነገር ነው እና ደግሞ እኛ ሀገር ላይ ሳይኮሎጂ ብዙ አልተሰራበትም እና የእኛን ድርሻ ብዙ ጊዜ የሃይማኖት ተቋማት or ሌሎች ተቋማት ናቸው እየሰሩት ያሉት እና በደንብ በደንብ ልሰራበት የምፈልገው ሙያ ነው ማለት ነው እና ህልሜ እሱ ነው ማለት ይቻላል። እና ደግሞ በ movie ውም አሪፍ ነገር ላይ መድረስ እፈልጋለሁኝ፣ እየመጣሁም ነው። የት ነው ተወልደሽ ያደግሽው? የብዙ ሰው ጥያቄ። አብዛኛውን ጊዜ የኖርኩት ሻሸመኔ ነው። ሻሸመኔ የምታውቁት ከሆነ elementary፣ ግማሽ elementary እና ከዛ high school የተማርኩት ሻሸመኔ ነው። በጣም ደስ የምትል ከተማ ናት ሻሸመኔ። ግን ከዛ በፊት ሻኪሶ የሚባል ሀገር የምታውቁ ከሆነ father እዛ ሚድሮክ company ነበር የሚሰራው። እዛ ነው የተወለድኩት ማለት ነው። ከቲክቶክ ያገኘሽው ትልቁ ክፍያ?
አለመመለስ እችላለሁ። Success ላንቺ ምንድን ነው? Success ለእኔ ያው የምትፈልጉት ቦታ ላይ መድረስ ነው። ግን ቢሆንም የምንፈልገውን ቦታ ላይ የምንደርስበት time አለው። ለምሳሌ ዛሬ እዚህ መድረስ ከነበረ ፕላኔ እዚህ ደርሻለሁኝ። ነገ ደግሞ የሆነ ቦታ መሄድ ከነበር እዛ ከደረስኩኝ success ነው። ብቻ success በየቀኑ የምንኖረው ነገር ነው ብዬ ነው የማስበው። በየቀኑ life ኣችን ውስጥ ያለ ነገር ነው። ብቻ ሂደት ነው ልላችሁ ፈልጌ ነው። ከጥያቄ ጋር ይገናኛል። የፍቅር ምርጫሽ ምን አይነት ነው? ፍቅር ላይ መስፈርት ያለኝ ሰው አይደለሁም። ወይም ደግሞ ይሄ ሰው እንደዚህ መሆን አለበት፣ ይሄ ሰው እንደዚህ መሆን አለበት ምናምን ብዬ መስፈርት የማበዛ ሰው አይደለሁኝም። ፈጣሪ በሰጠኝ ወይም ደግሞ በ random thing የማምን ሰው ነኝ። ምክንያቱም እነሱ ይበልጥ እንደዚህ በሆነልን ብለን ከምናስበው ይልቅ ፈጣሪ random የሚሰጠን ነገር ጥሩ ነው ብዬ አምናለሁኝ። እና ግን አንድ መስፈርት አለኝ፣ የለኝም ብዬ አለኝ አልኩ፣ ግን አንድ መስፈርት ያለኝ የፍቅር ምርጫዬ ወይም የፍቅር አጋር የሚሆነው ሰው በጣም ረጅም ቢሆን ደስ ይለኛል። ከዛ ውጪ I don't mind ምንም አይነት ሰው ቢሆን። Are you in love? አዎ፣ of course I'm in love። What makes you happy? ደስተኛ የሚያደርገኝ ነገር ቤተሰቦቼ ናቸው፣ ጓደኞቼ፣ በጣም ጥሩ ጥሩ ጓደኞች አሉኝ። ጓደኞቼ በጣም ደስተኛ ያደርጉኛል። ስራዬ በጣም ደስ ብሎኝ እና ወድጄው የምሰራው ስራ ነው ያለኝ እና ሰው ደስተኛ ለመሆን ደግሞ ስራው፣ family ው እና ጓደኞቹ ወሳኝ ናቸው ብዬ አስባለሁ። So በጣም ደስተኛ ሰው ነኝ እና spiritual life ኤም አሪፍ ነው። So I'm happy። How many kids do you have want to have? Have my babies? Okay, ሁለት ልጅ ነው የምፈልገው። ብዙ ሰው ብዙ ልጅ ነው የሚፈልገው፣ ግን ደግሞ እኔ ሁለት ልጅ ብቻ እንዲኖረኝ ነው የምፈልገው። ሁለቱም ሴቶች ቢሆኑ በጣም ደስ ይለኛል። ሴት ልጅ በጣም ነው የምወደው። ፈጣሪ ከሰጠኝ እቀበላለሁ፣ ግን ደግሞ በቃ ሁለት ልጅ እንዲኖረኝ ነው የምፈልገው። ፈጣሪ የባረካቸው ሁለት ልጆች ካሉኝ በቃ። What was your most viral video? ሂዳ የሚል ቪዲዮ አለኝ እና እሱ በጣም viral ቪዲዮ ነበረ። Actually ግጥም አስቤ አልነበረም እሱን ቪዲዮ post ያደረኩት፣ acting ነበር፣ ግን ወደዳችሁት። የመጨረሻ ጥያቄ ነው። What do your poems give me goosebumps? እንትን ነው ከልቤ ስለምጽፋቸው እና I think acting ስላላቸው ይመስለኛል እናንተ ጋር ቶሎ የደረሰው። እሺ፣ አሁን ደግሞ ከእናንተ የተላኩ appreciation text ኦች አሉ። እነሱን ደግሞ አብረን እንመልሳለን ማለት ነው። እሺ፣ የመጀመሪያው በጣም ነው የማደንቅሽ ይላል። አመሰግናለሁ በጣም። ስወድሽ እኮ ይላል። የቲክቶክ comment እያነበብኩ የመሰለኝ። Thank you በጣም። እሺ፣ እንዴት ነው የምታምሪው ይላል። አመሰግናችኋለሁ በጣም አሽኮረመማችሁ። ህሉዬ የልቤ ሰው የኔ ልዩ ገጣሚ ይላል። አመሰግናለሁ በጣም። ስወድሽ የኔ እናት ይላል። በጣም አመሰግናለሁ። መወደድ በጣም ደስ የሚል ነገር ነው እና አመሰግናችኋለሁ። የኔ ቆንጆ ይላል። ልብ ቅርጽ ጧጧ አለው። አመሰግናለሁ። ለአንቺ ቃል የለኝም ሚልም አለ እና አመሰግናለሁ። የኔ አልማዝ ይላል። አልማዝ የማሚ ስም አልማዝ ነው እና አመሰግናለሁ። ፍቅር ነሽ ተባረኪ። አሜን አሜን። ሁሌም ፈገግ በይ የኔ ፍልቅልቅ፣ ሁሌም ሁሌም ታሳምሪዋለሽ ይላል። አዎ እና አመሰግናችኋለሁ በጣም። ስታምሪ ይላል። ያው እንግዲህ thank you። ህልዬ ኑሪልን፣ እንወድሻለን። እኔም ወዳችኋለሁ በጣም። እንደ መጨረሻው ውስጥሽም ውጭሽም ቆንጆ ነው። Thank you በጣም። ይሄኛው በጣም አሪፍ ነው። የመጨረሻ ነው የምር። Thank you በጣም።
ከታሸገው አፌ መናገር ካቃተው፣ ከተዘጋው ልቤ መውደድ ከተሳነው፣ ምን ፈልገህ መጣ? ምን ታየህ አንተዬ? የኔ አንደበት ልቁ ለሌላው ለፍላፊ፣ አንተ ጋር ሲሆን ግን ዝምታን ቀዛፊ። ምን ፈልገህ መጣህ? ምን ታየህ አንተዬ? ወይስ ቋንቋ አለው የዝምታዬ ስር ንግግር ያስኩ እንዴ ባላወቅኩት ጥምር? እንዴት ሰምተኸኝ ነው? እንዴት አድምጠኸኝ? እንዴት አዚመኸው የፍቅርህን ዳሩን እንዲህ ያሳመንከኝ ይላል። እስካሁን ድረስ አብራችሁ የቆያችሁት ከኔ ከህሊና ጋር ነው። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። የነበረኝ ጊዜ በጣም ደስ የሚል ነበረ። በጣም አድርጌ አመሰግናችኋለሁ። ድንቅ ቲቪንም ስለጋበዛችሁኝ thank you።